አዎ፣ እውነት ነው። ፕሮግራማችን እንደቀጠለ ነው። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1440ኛው የኢዳል አድሃ አረፋ በዓል አደረሳችሁ እያልን እንግዲህ የተከበሩ እንግዳችንን ወደዚህ እናስገባለን ማለት ነው። አዎ። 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 በክብር እንጥራ። የዛሬው እንግዳችን እንግዲህ ፕሮፌሰር አደም ካሚል ፋሪስ ናቸው። ወደዚህ እንጠራቸዋለን።
አሰላም አለይኩም። እንኳን አደረሳችሁ። እንኳን አብሮ አደረሰን። ቆንጆ ነው። እጅግ በጣም በጣም ጥሩ ነው። ለሞላው ሙስሊም ህብረተሰብ በሀገር ውስጥም በውጭም ላሉ ለኢትዮጵያውያኖች በሙሉ እንኳን ለ1440 ዓመተ ሂጅራ የኢደል አድሃ በዓል እንኳን አደረሳችሁ። መጪው ዘመን የሰላም፣ የመረጋጋት፣ የልማት፣ የእድገት እንደሆን ምኞቴ ነው።
ቡናው እየተፈላ ነው እንግዲህ።
በቃ
ሳሚ እንግዲህ በቅርብ ያለውን አንተ አስተናግድልኝ።
ፋንታዋ ትሻለኛለች ማለት ነው። Thank you። አዎ፣ አዎ። ሞቅ ሞቅ ብሏል ማለት ነው
ቤታችን።
አዎ፣ የእርዱ በዓል ከአረፋ ቀን ቀጥሎ የሚመጣ ነው። በ10ኛው ቀን ሁልጊዜ አንደኛ የሀጅ ስነ ስርዓት እንደምታውቀው ሀጅ ማለት አምስተኛው የእስልምና ማዕዘናት ነው። ስለዚህ አረፋ ዋናው የሀጅ ስነ ስርዓት የሚከበርበት እለት ነው። ምእምናኖች በሙሉ ተሳትፈው እዛ ሜዳ ላይ ጸሎት የሚያደርጉበት፣ ምህረት የሚጠይቁበት፣ በአንድ አለባበስ፣ በአንድ ቋንቋ፣ በአንድ አቋም ሁሉም በአንድ ጥያቄ ለፈጣሪ የሚያቀርበል ጥያቄው ምህረት ብቻ ነው። ሌላ ነገር የለም። እዛ ላይ ገንዘብ ስጠኝ የለም፣ እድሜ ስጠኝም የለም። በተቻለ መጠን ትኩረት የሚያደርገው ሁሉ ምእምናን በአገሩ ለረዥም ጊዜም ቢሆን ለአጭርም ጊዜ ቢሆን ሰርቶ የመጣውን ኃጢአት ምህረት የሚያገኝበት እለት ነው። ይሄ ደግሞ በተግባር የሚታይበትና በተግባር በሀዲሱም በቁርአኑም የተቀመጠ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወታቸው አንድ ሀጅ ብቻ ነው ያደረጉት። ሂጀተል ወዳዕ የስንብት ሀጅ እንለዋለን። በዛን እለት ወደ 124 ሺህ ምእምናኖችን ይዘው ነው የወጡት። በዛን እለት ከዋሉ በኋላ በምሽት ለእያንዳንዱ ምእምናን በዛሬው እለት እዚህ ቦታ እዚህ መድረክ ለተሳተፈ ሁሉ ጌታ ምህረቱን አድርጓል ብሎ አዋጅ የተላለፈበት ነበር። ማንኛውም ኃጢአት ይሁን ማንኛውም ወንጀሉ ምህረት የሚያገኙበት ነው ያን እለት። ይሄ እንዳለ ሆኖ በዛም በተጨማሪ ምን አለ በዛን እለት የተተላለፈው መልእክትና የሚያስታውሰን አንደኛ የዛኛውን ዓለም የመሰባሰብ ሁኔታ መድረክ የሚያሳይብህ፣ ምክንያቱም ፕሬዝዳንቱም ጄኔራሉም ሁሉም በሙሉ በአንድ አለባበስና በአንድ ቋንቋ በእኩልነት የሚሳተፉበት ነው። ጥቁር፣ ነጭ፣ ሀብታም፣ ድሃ ሁሉም ልዩነት የለውም። ድሉን አግኝቶ ጥሪውን ሰምቶ ለሀጅ ለመጣው በዛ በአረፋ ሜዳ ላይ ሁሉም ተሰባስቦ በአንድ ጊዜ ምህረት የሚጠይቅበት መድረክ መሆኑ ይታወቃል። ነቢዩ መሐመድ በሐዲሳቸው ብለዋል ሰለላሁ ዐለይሂ ወሰለም፣ በዛን ቀን የሚሰጠው ምህረትና ከእሳት የሚወጣው ምእምናን ከሌላው ጊዜ የበለጠ ነው። ሰይጣንም በዛ ብሶት የተነሳ የሚያለቅስበት እለት ነው ብለዋል። ምክንያቱም የሰው ልጅ ምህረት እንዳገኝ አይመኝም ሰይጣን ከጌታው ከፈጣሪው ማለት ነው። ስለዚህ ፈጣሪ ክንፉን የሚዘረጋበት በዛን እለት ለመላእክቶቹ በሙሉ ምስክር የሚጠይቅበት፣ ዛሬ በዚህ ሜዳ ላይ ለተሳተፈ ሁሉ ምህረቴን ሰጥቻለሁ ብሎ የሚያውጅበት እለት ነው። ዋናው እኛ ኢትዮጵያውያን እዚህ ጋር ምን ግንኙነት አለው? እሱ ሌላ አጀንዳ ሊሆን ይችላል። ግን ዋናው ያን ቀንም ሀበሾች የተከበሩበት እለት ነው። ምክንያቱም ያ የመጀመሪያ ብቸኛ ሀጅ ያደረጉበት ነቢዩ ሰለላሁ ዐለይሂ ወሰለም ሰዓቱ አልቆ ወደ ሙዝደሊፋ ወደምንለው ቦታ ከመንቀሳቀሳቸው በፊት ሰበር ዜና እንደመጣላቸው በጅብሪል አማካይነት ይሄ ምህረት ቢላልን ነበር የጠሩት። እንደሚታወቀው ማይክሮፎን የለም፣ ኤሌክትሪክ የለም። ቢላልን ጠርተው፣ ቢላሉ ሀበሽ ማለት ነው። እሱ ያን ጊዜ ማስታወቂያ ሚኒስቴር ነው፣ የአዛኑ ባለቤት ነው። በል አሁን የመጣልኝን መመሪያና አዋጅ ለምእምናኑ ሰብስብና በሙሉ አስተላልፍ ተብሎ ታዘዘ። ለዛ ሁሉ ለ114 ሺህ ምእምናን ይኸው ነቢዩ ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት መመሪያው መጥቶላቸው ምህረት አግኝታችኋል ብሎ ያስተላልፈው ቢላል ነበር። ከዛ ቀጥሎ ደግሞ የኡሙ አይመን ነቢዩን ያሳደገችው ማለት ነው ሰለላሁ ዐለይሂ ወሰለም ልጅ ኡሳማ ቢን ዘይድን ፈልጉልኝ፣ እሱ ካልመጣ አልንቀሳቀስም ብለው እሳቸው ግመላቸው ላይ አድርገው ወደ ሙዝደሊፋ ተንቀሳቀሱበት። ይሄ ነው ናህሩ። ማረዱ ግን ከዛ ቀጥሎ ነው። ምክንያቱም ሙዝደሊፋ ያድራሉ፣ ከዛ ወደ ሚና ይሄዳሉ። የሚረወረውሩትን ድንጋይ ከወረወሩ በኋላ ከለበሱት ነፃ የሚሆኑበት፣ ከዛ በኋላ እርድ የሚያቀርቡበት እለት ነው። 10ኛው ቀን የበዓሉ ቀን ማለት ነው። ልክ እንደ ዛሬው ቀን። ይሄ እርድ የበዓሉ ምንድን ነው ዓላማው? አንደኛ ነቢዩላህ ኢብራሂም ልጃቸውን እንዲሰው ታዘው እንዲያርዱ በእሳቸው ምትክ ፈጣሪ በጅብሪል አማካኝነት እርድ ልኮላቸው እሱ ነፃ የወጣበትና ምንም እንኳ ትእዛዛቸውን ለማክበር ዝግጁ ቢሆን ራሱን አንገቱን ሰጥቶ ለመታረድ በተዘጋጀበት ሰዓት ላይ በህልማቸው ያዩትን እውነት ነው፣ ለፈተና ነው ያደረግነው፣ ግን እርድ በምትኩ ከሰማይ በግ መጣላቸው፣ ነጭ በግ፣ ያን አርደው እንዲካስ ተደረገ። ከዛን ጊዜ ጀምሮ ይሄ ቁርባን ወደ ፈጣሪን ለሱ ሲባል ድሃዎችን ለማብላት፣ ችግረኞችን ለመርዳት የሚደረግ ነው። ያ እርድ በሶስት ይከፈላል። አንድ ሶስተኛው ራስህ ትበላዋለህ፣ አንድ ሶስተኛው ለድሃ ይሰጣል፣ አንድ ሶስተኛው ለጎረቤት ይሰጣል። አላማውና እቅዱ መተዛዘንን፣ ችግረኞች ካሉ ስጋ አግኝተው በልተው የሚውሉበት ቀን እንዲሆን ነው የተፈለገው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከ100 በላይ ግመሎች ነው ይዘው የተሳተፉት በዛን እለት። 63ቱን በእጃቸው አረዱ። ቀሪዎቹን አሊ አማቻቸውም ወይም ያጎታቸው ልጅ እንዲያርድ አደረጉ። ይሄ እንግዲህ 100ው ራሱ ቀላል አልነበረም። ይሄ ከፈጣሪ ጋር ቅርበት እንዲኖር፣ ቁርባን እንዲኖር አድርገው ያደረጉት ያስቀመጡት መሰረታዊ ነገር ነው። ስለዚህ ሰዎች በአቅማቸው ደረጃ ግመል የሚያርድ ግመል ያርዳል፣ ከብት የሚያርድ ከብት ያርዳል፣ በግ የሚያርድ በግ ወይም በ group ሆኖ የሚያርዱትም አሉ። ይሄ ምንድን ነው? ከፈጣሪ ጋር መቀራረብ እንዲፈጠር ለፈጣሪ ሲባል የሚሰራ ለድሃዎች ስጋው የሚደርስበት system የተደረገበት ፍልት ነው። በአጋጣሚ ነቢዩ 63ቱ ማረዳቸው ራሱን የቻለ ግንዛቤ ነበረ። እድሜያቸው 63 ነው የሆነው። ያንን ቆጥረው ሳይሆን አይቀሩም የሚል አባባል አለ። ለምሳሌ ይህን ይመስላል።
እየደረሰ ነው። ሞቅ ያለ ጨዋታ ነው እንግዲህ ከፕሮፌሰር ጋር የያዝነው። እኔ ደግሞ አንድ ጥያቄ የምጠይቃቸው ፕሮፌሰርን፣ እንግዲህ በእስልምናው ዓለም ኢዳል አድሃና ኢዳል ፈጥር ነው ያለው። የሁለቱ ልዩነት ምንድን ነው?
የሁለቱ ልዩነት?
አዎ።
ሁለቱም የሚመሳሰሉበት አለ። በደስታ አክብሮ ሙስሊሙ ህብረተሰብ የሚያልፍባቸው ነው። የሮመዳን ኢደል ፊጥር የምንለው ሰዎች 30 ቀኑን ሲጾሙ፣ ጸልዩ፣ ቁርአኑን ሲቀሩ፣ ሲሰግዱ ከርመው ለፈጣሪያቸው ምስጋና ለዛን ዕለት በመድረሳቸው ለፈጣሪያቸው ምስጋና የሚያቀርቡበት ነው። ይሄ ኢደል ፊጥር የሮመዳን ፊጥር ማለት ነው። ኢድ ወደ አንድ ቦታ አንድ ሜዳ ላይ መጥተው በጋራ ክብር ለአላህ፣ አላሁ አክበር እያሉ ምልክታ ምስጋናቸውን የሚያቀርቡበት ዕለት ነው። ያን ቀን ሴትም ወንድም አይቀርም፣ ማንም መሳተፍ አለበት። በዚህ ተመሳሳይ ላይ ኢደል አድሃም የዛው መሰል ነው። ለምሳሌ ኢደል አድሃ ሲከበር አሁንም ወደ ሜዳ በመውጣት ነው። ግን የኢደል አድሃ ዓላማ ይለያል። ምክንያቱም ምእምናኖች ከዚህ ተጉዘው ገንዘባቸውን አውጥተው ቤተሰቦቻቸውን ትተው ወደ መካ ተጉዘው መካ ከደረሱ በኋላ በሚና በአረፋ ያንን ከዋሉ በኋላ የበዓሉ ቀንም አክብረው እዛ በጋራ እዚህ ያለው ምናልባት በኢደል ፊጥር ምንም እንኳ የውጭ ዜጎች ቢኖሩም ግን 90% ኢትዮጵያኖች ናቸው ማለት ነው የሚሳተፉት። አጋጣሚ ብዙ በዚህ ባለፈው ኢደል ፊጥር ብዙ ተአምሮች ታይተዋል። ምክንያቱም በህዝብ ብዛት መካ መዲና ሁለቱ ሲሆኑ ሶስተኛ ኢትዮጵያ ውስጥ የተከበረው የኢደል ፊጥር በዓል ነው። ሶስት በዓለም ፓኪስታን፣ ህንድ፣ ቱርክ ያን ሁሉ ሰብረን አልፈናል በአሃዝ። ለዚህ ብሎ international ሚዲያዎች በሙሉ ዘግበውታል። በዓለም በህዝብ ብዛት በተሳትፎ ሶስተኛ የሆነው አዲስ አበባ የተከበረው የኢደል ፊጥር በዓል ነው ነበር የተባለው።
ይሄ አንዱ ለዚህ ለበዓል ያለንን ከበሬታ ያሳየንበት መድረክ ነው ማለት ነው። ሁለተኛው ግን የኢደል አድሃ ከየትኛውም ዓለም ነው ምእመናን የሚመጣው። 2.5 ሚሊዮን እስከ 3 ሚሊዮን ህዝብ ነው የሚሳተፈው። ጥቁሩ፣ ነጩ፣ ቻይናው፣ አሜሪካዊው፣ ኮሪያው፣ ሙስሊም የሆነው ነው። አፍሪካውያንም ከእያንዳንዱ አህጉር ይመጣሉ ለዚህ ለጸሎት ለሀጅ ማለት ነው። ያ በጋራ የሚያከብሩት ነው እዛ ቦታ ላይ። ስለዚህ ቦታው ይለያል አንድ፣ ceremony ው ግን አንድ አይነት ነው። የኢደል አድሃ አያያዝ አሁንም ለፈጣሪያቸው እንኳን ሀጅ አድርገው ለፈጣሪያቸው በዛን እለት መድረሳቸውን ምስጋና የሚያስተላልፉበት እለት ነው።
በጣም ደስ ይላል። ጥሩ ግንዛቤ ነው ያገኘሁት እንግዲህ። አዎ። ምንም የቀረ ነገር የለም። እንግዲህ ፕሮፌሰር ምን ይምጣ የጎደለ ምን? እሺ።
እንግዲህ እኔ ቢያንስ ቢያንስ ሶስት መድረኮች አጋጥመውኛል በህይወቴ። የመጀመሪያ በገጠር የነበረኝ ህይወት ቆይታ፣ እኔ ከዚህ ሀገር ከመውጣት 7 ዓመት በግብርና ከብት እየጠበቅኩ ነው ያሳለፍኩት ሰሜን ወሎ። ከዛ ደግሞ ወደ ሳዑዲ አረቢያ ተጉዤ እስከ 27 ዓመት 32ም ደርሷል። ይሄ 27 አንድ ወጥ የሆነው 32 ዓመት ግን ቆይቼ አድርጌበታለሁ። ከዛ ደግሞ ተመልሼ በአሁኑ ጊዜ ኢትዮጵያ ውስጥ ነው ያለሁት። ይሄ በሶስት አይነት ማለት አሁን ኢትዮጵያ ውስጥ ስመለስ በከተማ ያለውን አከባበር ነው የማየው። በገጠሪቷ ኢትዮጵያ እንደሚታወቀው ኢትዮጵያ population 14% በገጠር ነው ያለው፣ በከተማ ነው ያለው። 86% በገጠር ነው ያለው። እዛ 86 ውስጥ ሙስሊሙ ህብረተሰብ ነው ያለው። ሙስሊሙ ህብረተሰብ በዓሉን፣ እምነቱን፣ ታሪኩን አክብሮ የቆየው በገጠር ዑለማዎች ወይም ሊቃውንቶች አማካይነት ነው። ኢንስቲትዩት ኑሮት አይደለም፣ ማዕከላቶት ኑሮ አይደለም፣ ጠንካራ መጅልስ ኑሮት አይደለም። ስለዚህ የኢትዮጵያ ሙስሊሞች ከጥንት ጀምሮ ከሶማሌ እስከ ኤሪትሪያ ድረስ ስታየው አካሄዱ ሁሉ ይሄ ገጠር ማለት ነው። ጠረፍ ጠረፉ በሙሉ አንድ አይነት እምነት ተከታይ፣ አንድ አይነት ባህልና ወግ ያለው ግን በእምነት ደረጃ አንድ ወጥ የሆነ ነበር። ስለዚህ በዓሉን ማከባበሩ ተመሳሳይ ነበረ። ምክንያቱም ከመሰረተ እስልምና የመነጨ ስለሆነ። ስለዚህ በገጠር ውስጥ በመቆየሁበት ጊዜ የገጠር ሊቃውንቶች በዛውዮቻቸው በመስጊዶቻቸው አማካይነት አርብቶ አደሩና አርሶ አደሩን በመሰብሰብ በዓሉ እንዲከበር ያደርጋሉ። በሚከበርበት ጊዜ እንደምታውቀው መንዙማ የሚባል ነገር አለ። ውዳሴ፣ ነቢዩን የማመስገን በዓሉን የማንጸባረቅ ሁኔታ የሃይማኖት ሊቃውንቶችና በአካባቢው የነበሩ ደራሲያውያን ይሄ መንዙማን የሚያዘጋጁ ለምእምናኑ ታሪክን በተመለከተ፣ እስልምናን በተመለከተ፣ ነቢዩ ሙሐመድን በተመለከተ ሰለላሁ ዐለይሂ ወሰለም ሰፊ ዘገባ በአካባቢው ቋንቋ፣ ምክንያቱም የሚሰማ እንጂ የሚያነብ ህብረተሰብ አልነበረም። ስለዚህ በሚሰማው ቋንቋ በአጀም የሚባል አለ የሚጽፍ አረበኛ ይሁንና ጽሁፉ ቋንቋው የአካባቢ ቋንቋ ነው። መልእክቱ እንዲደርስ ነው የሚፈለገው። በዚህ እያዘጋጁ ያከብሩት ነበረ። ያን ያየሁበት የህፃነት እድሜ ያንን ያስታውሰኛል። ወደ ውጭ በሄድኩበት ጊዜ ደግሞ እዛ ሀገር ወይም ሳውዲ አረቢያ በተለይ መካ ውስጥም መዲናም ስናከብር አንደኛ ንጉሳዊ ድጋፍ የሚያገኝ ማለት የፖለቲካው የበላይ አካል ድጋፍ የሚሰጡት ማስፈላጊውን ሁሉ መድረክ የሚያመቻቹበት ሁኔታ ታገኛለህ። የሃይማኖት ሚኒስትሩም አለው። የሃይማኖት ሰዎችም በሙሉ ለዚህ ለበዓል ጉዳይ ሚዲያቸውም ሽፋን ይሰጣል። ያንን ያየሁበት በሰፊው ይከበራል፣ በሰፊው ያንጸባርቁታል። በተለይ መካ መዲና ላይ በተለይ የሚታየው አዳምጡ ሁኔታው እጅግ በጣም ጥሩ ነበር ማለት እንችላለሁኝ።
ይሄ በዛ አካባቢ ያየሁት ነው። በሌላውም አረብ ሀገር ቆይታዬ የዚሁ አይነት ተመሳሳይ መድረክ ነበር። በዓሉን በሰፊው ነው የሚያከብሩት። መስሪያ ቤቶች ይዘጋሉ። ሚዲያው በሙሉ የሚነበበው፣ የሚሰማው፣ የሚጻፈው በሙሉ ትኩረት ይሰጣል ስለዛ በዓል እና የማስተዋወቅም ስራ ይሰራል። ስለ በዓሉ አላማው፣ እቅዱ፣ ስነ ጽሁፎችም ድራማዎችም በሰፊው ይቀርባሉ። ያ ያለ ነው። አሁን ወደ ሀገራችን ስንመለስ ደግሞ አሁን ያለሁበት ሁኔታ በከተሞች ደረጃ አዎ የመሰባሰቡ ሁኔታ አለ። በአደባባዮች እናከብረዋለን በጋራ ሆነን። በስቴዲየም ነው በዚህ በአዲስ አበባ የሚከበረው። እዚህ ላይ ትልቅ ግንዛቤ የሚሰጥህ የሙስሊሙን ህብረተሰብ አሃዝ የሚያንጸባርቅ ሆኖ እናገኘዋለን። ለምሳሌ ከ1.5 ሚሊዮን እስከ 2 ሚሊዮን ምእመናኖች ወደ ስቴዲየም መጥተው አከበሩ ሲባል የአዲስ አበባ ነዋሪ ሙስሊም ህብረተሰብ ስንት እንደሆነ ግንዛቤ የምትወስድበት ነው። ይሄ ጥቅሙ አለው ራሱ በስታቲስቲክስ ደረጃ ስናየው። ስለዚህ ይሄ አሃዝ ድሮ አልነበረም ወይም ሚዲያ ሽፋን አያገኝም ነበር። አሁን ግን መንግስታዊም ሆነ ነን መንግስታዊ ሚዲያዎች ሽፋን እየሰጡት የማስተዋወቁ ስራ እየተሰራ ነው ያለው። ይሄ ለውጥ ነው። እኔ ባገኝ ከጥንት ጀምሮ እኔ በሀገራችን ይሄ የሚዲያ ሽፋን አያገኝም ነበር በዓላቶች። አሁን ግን በዓሉ ተከብሮ መስሪያ ቤቶች ተዘግተው ሚዲያው ተሳትፎበት መንግስታዊም ሆነ የግሉም ሆነ የሚያንጸባርቀው እለት መሆኑ ይሄ አንድ ለውጥ ነው ማለት እችላለሁኝ። ይኸው ኢትዮጵያ ከመሰረተ ሀሳብ ስንመጣ የሰማይ ሃይማኖቶችን ተቀብላ ያስተናገደች ሀገር ነች። አይሁድን በ580 ያስተናግዳለች፣ ከልደት በፊት ማለት ነው። ክርስትናን በ350 በኢዛና ዘመን አስተናግዳለች። እስልምናን በ615 እንደ አውሮፓ አቆጣጠር አስተናግዳለች። ሶስቱም እዚህ ሀገር ላይ አሻራቸውን ትተዋል። ሶስቱም ሁሉም ከመካከለኛው ምስራቅ ነው የመጡት። ለዚህ ብሎ አሁን ክርስቲያኖች ወደ ኢየሩሳሌም ለጸሎት ይሄዳሉ። እኛ ደግሞ ሙስሊሞች ወደ መካ መዲና እንሄዳለን። ማለት ኢየሩሳሌም ዳር ሱልጣን የሚባል ቤተ ክርስቲያን ተከብሮ ያለ ሀበሾች አለ። እዛ ሄደው ጸሎታቸውን ያደርጋሉ፣ ታሪካቸውን ያስታውሳሉ። ይሄ ግንኙነት ወይም የሃይማኖት መምጣት አሻራውንና ቅርሱን ታሪኩን ኢትዮጵያ ውስጥ ትቷል ማለት ነው። ህዝቡ ተቀባይ እንጂ አንዱ original አንዱ artificial እምነት የለም እዚህ ሀገር ውስጥ። አጼዎቹ ግን በዘመናቸው ትንሽ ለየት ባለ ሁኔታ ተጽዕኖ ፈጥረው ነበረ። የኢትዮጵያ ክርስቲያን ደሴት በሚል መርሆ የአንዱን መቀበል፣ የአንዱን ማግለል፣ አንዱን ማክበር፣ አንዱን ማክሰስ ተከስቶ ነበር። ያ ለዚች ሀገር ምንም ውጤት አላመጣም። ድህነትና ኋላ ቀርነት ነው ያመጣው። የኢትዮጵያ ሙስሊም ህብረተሰብ በአፍሪካ ሶስተኛ ነው፣ በዓለም ዘጠነኛ ነው፣ በአጋጣሚ በስታቲስቲክስ ደረጃ ስትመጣ። ስለዚህ ህዝቡን ስንወስደው ከፖለቲካ መሪዎች ውጭ ተከባብሮ አብሮ የኖረ ህዝብ ነው። ምንም እንኳ 86 ብሔሮች አሉ ብንል በሀገራችን 140 በላይ ቋንቋ ተጠቃሚዎች አሉ ብንልም በኢትዮጵያ ውስጥ የሃይማኖት ጦርነት ተከስቶ እርስ በርስ የተዋጋጩበት የለም። ህንድ ሀገር ብትሄድ ይሄንን በጉልህ የምታየው ነው። አንድ በሬ ከታረደ አምላኬን አረደ ብሎ ጦርነት ይከፍታል። ይዋጋሉ፣ ይጋደላሉ፣ ይጫረሳሉ። ኢትዮጵያ ውስጥ ግን ይሄ ነገር ታይቶ አይቅም በህዝብ ደረጃ። ይሄ አንዱ ትልቁ መለያ ናት የኢትዮጵያ። ታሪክ አላት፣ ቅርስ አላት፣ አሻራ አላት። የረዥም ጊዜ ታሪኩ ለዚህ ብሎ ክርስትናውም ታሪክ ያለው ነው ኢትዮጵያ ውስጥ፣ እስልምናውም ታሪክ ያለው ነው። በእስልምና ሃይማኖት የመጣ እንደሆነ ይሄ ዓለም አቀፋዊ መልእክት በ615 ወደ ሀገራችን ሲገባ ጀማሪ እኛ ነን ማለት ነው። መሰረቱን የጣልነው ይህን ዓለም አቀፋዊ መልእክት ከመዲና በፊት በ7 ዓመት እንቀድማለን። እንግዲህ መዲና ሁለተኛ ጣቢያ ነች ለነቢዩ ሰለላሁ ዐለይሂ ወሰለም። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከሂንድ በፊት በ170 ዓመት እንቀድማለን። ኢትዮጵያ እስልምናዋን መስራች ነች። ይህን ዓለም አቀፋዊ መልእክት እንደ ንጉስም እንደ አገርም እንደ ህዝብም በነቢዩ ዙሪያ በመቆም፣ በመሳተፍ፣ በመንከባከብ፣ ስደተኞችም ሲመጡ በመቀበል፣ በማስተናገድ፣ በማቆየት ነቢዩ ኃይላቸውን እስከሚያጠናክሩ ድረስ፣ ከዛ በኋላ በነበረባቸው ችግር ከመካ ቁረይሾች፣ ከመዲና ይሁዶችና ሙናፊቆች ሲያጋጥማቸው ነጃሺ ሰባት ጊዜ ነው ሰራዊት የላከው ድጋፍ ሰጪ አካል። 14 መሰረታቸው ኢትዮጵያ የሚሆኑ ሞተዋል በጦር ሜዳ በዛ። ለዚህ ብሎ እስልምናው ለእኛ አዲስ አይደለም። ይሄ ባህልና ወጉ ከህዝብ ለህዝቡ የክርስትናውም ክርስትናው እንደያዘ ሙስሊሙም እስልምናው እንደያዘ ተከባብሮ የኖርበት አገር ነው። በዚህ ነው የምንታወቀው እኛ ኢትዮጵያኖች።
እየደረሰ ነው። አዎ እጠይቃለሁ።
አላማው አንድ ነው። ቱርክም ብትሄድ፣ ፓኪስታንም ብትሄድ፣ ቻይናም ብትሄድ፣ አሜሪካን ብትሄድ መንዙማ አላማውና እቅዱ ነቢዩን በማሞገስና በማሳወቅ የሚል ነው። በተለያየ ቋንቋ ሊሆን ይችላል። እኛ ሀገር ለየት የሚያደርገው ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ያለንን ግንኙነት ፍቅር የሚያንጸባርቅ፣ መንዙማ ማለት ግጥም ነው። ግጥም ግን ፍቅር ነው ማለት ፍቅርን የሚያንጸባርቅ። ፍቅር ስልክ ረውዷን እንደምን አለሽ እንደምን ዋልሽ አይደለም። ፍቅሩ ምንድነው? ለነቢዩ ያለንን ፍቅር የምንገልጽበት። እንዳልኩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲወለዱ እስከ እድገታቸው እስከ ህልፈታቸው ድረስ ያቀፈች፣ ያጠባች፣ ያዘለች፣ ያሳደገች ሀበሻዊቷ እመቤት በረካ አልሀበሽያ ትባላለች። ይሄም አንድ ግንኙነት አለን። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አባታቸው በእርግዝና እያሉ ነው ያረፉት። እናታቸው የ6 ዓመት እድሜ እንዳላቸው ነው ያረፉት። ወንድም የላቸውም፣ እህት የላቸውም። ብቸኛ ግን እስከ መጨረሻ ህይወት ጭራሻቸው ድረስ የቆየች ያች በረካ አልሐበሽያ የምትባለው ነች። ኡሙ አይመን ትባላለች። ኡሙ አይመን በነቢዩ ዙሪያ ህይወቷን በሙሉ ያሳለፈችው እሳቸውን በመጠበቅ በመንከባከብ፣ ልጆቿንም አይመን በጂሃድ በመሰዋት፣ ኡሳማ ቢን ዘይድ ጦር መሪ በማድረግ፣ ባሏን ዘይድ ብን ሐሪሳን እንዲሰዋ ማድረግ አሳልፋለች። ይሄ አንዱ ከነቢዩ ጋር የሚያስተሳስረን ፍቅር አለ። ሁለተኛ ስደተኞቹ ወደዚህ የመጡት ከልጃቸው ከሩቅያ ጀምሮ እስከ አጎታቸው ልጅ እስከ ጃዕፈር ድረስ እዚሁ ነው ያሳለፉት። ይሄም ያገናኘናል። ስለዚህ መንዙማ በይዞታው ነቢዩን የማሞገስ የማወደስ ሁኔታን የያዘ ነው፣ ግጥም ነው። እንዴት ይዘጋጃል የሚለው ነገር ሊመጣ ይችላል። ይሄም ማዘጋጀት የሚችለው ሙስሊም የሆነ ነው ብቻ፣ ያውም ሊቃውንቶች ከሙስሊም ቁርአንን በደንብ የሚያውቅ፣ ሐዲስን የነቢዩን ቃላት በደንብ የሚያውቅ፣ የእስልምና ታሪክን በደንብ ግንዛቤ ያለው መሆን አለበት። ማንም ሊያዘጋጀው ተክለ ጻድቅ መኩሪያ እንኳን ሊጽፈው አይችልም በምንም አይነት፣ ወላ ማሙዲን እንኳን ሊተረጉመው አይችልም። ለምን? ይዞታው ቁርአንና ሐዲስን ይጠቅሳል። ለምን? የነቢዩን ታሪክና የእስልምናን ታሪክ የሚያንጸባርቅ ሆኖ እናገኘዋለን። ለዚህ ብሎ ሙስሊም መሆን አለበት። ከዚህ ውስጥ ደግሞ የተባረከ ወይም ለዚህ የታደለ ሰው መሆን አለበት። ምክንያቱም መንዙማ ስታዘጋጅ አንደኛ ለምእመናኑ እንዲደርስ ስነ ጽሁፉ በአካባቢ ቋንቋው በአካባቢ ቋንቋ ይሆናል። በኦሮሞኛም፣ በትግርኛም፣ በአፋረኛም፣ በአማርኛም፣ በሶማለኛም ሊሆን ይችላል ቋንቋው። ጽሁፉ ግን አረበኛ አጀም የምንለው ነው። አረበኛ ፊደሉ አረብ ይሆናል። ያንን ከያዙ በኋላ ይሄን ለማዘጋጀት ዜማው ደግሞ ግዴታ ነው። እያንዳንዱ መንዙማ ዜማ አለው ማለት የራሱ የሆነ፣ ሁሉንም በአንድ ጊዜ አቀላቅሎ አይደለም። ለምሳሌ እኔ ወሎ ውስጥ ሸጫሊ የሚባሉት ከ80 በላይ በአረበኛ አዘጋጅተዋል። ከ7 በላይ በአጀም አዘጋጅተዋል በአረበኛ በአማርኛ ለአካባቢው ህብረተሰብ። ያንን ሲያዘጋጁ እያንዳንዱ ዜማ አለው። ዜማውን ሳያውቅ ዝም ብሎ የሚያቀላቅል ከሆነ ጣዕም አይኖረውም። ሌላው አረበኛውን ያየህ እንደሆነ በጣም pure ነው። ያሉበት ጫካ ውስጥ ነው። መረጃ የላቸውም። ተጽዕኖ አለ። ከውጭም እርዳታ አልመጣላቸውም። ከ140 ዓመት በፊት የተጻፉትን ያየህ እንደሆነ አረበኛው ዛሬ በአረብ ዓለም ያሉት ፕሮፌሰሮች፣ ዶክተሮች እንኳን ሊያዘጋጁት አይችሉም። አጀማመሩም አጨራረሱም በላ ከጀመረ በላ ይጨርሳል። በባ ከጀመረ በባ። ይሄ ስነ ጽሁፍ ራሱ ማዘጋጀት ትልቅ ችሎታን የሚጠይቅ ነው። አዎ፣ ግን ጠቅለል ባለመልኩ ፈጣሪ ይቻ ሀገር እንደ ሀገርም እንደ ንጉስም እንደ ህዝብም ለእስልምና ከሰጠችው አንጻር ሁለት የቁርአን አንቀጾችን እንወስዳለን። ኢና ናሕኑ ነዘልነ ዚክረ ወኢና ለሁ ለሓፊዙን፣ በቁርአን ነው የምታገኘው። ይሄንን የእስልምና ቁርአንም ሆነ ሌላውን እኛ እንጠብቀዋለን ብሎ ቃል ገብቷል። እየጠበቀውም ነው።
ሌላው ደግሞ ወረፈዕና ለከ ዚክረክ ስለ ነቢዩ መሐመድ ነው። እንዲትታወቅ እናደርግሃለን ቃል ገብቶላቸዋል በቁርአን። ይሄ ሁለት የቁርአን አንቀጽ ተግባራዊ የሆነው ኢትዮጵያ ውስጥ ነው ማለት እንችላለን። ከዚህ አንጻር ዝግጅቱም፣ አቀራረቡም፣ ዜማውም፣ ስነ ጽሁፉም አጋጣሚ እዚህ ያለውን የገጠር ዑለማዎች የደረሱን አንዳንዶቹ 20 በላይ መንዙማ አዘጋጅተዋል። አንዳንዶቹ ከ60 በላይ፣ አንዳንዶቹ ከ100 በላይ ያዘጋጃሉ። ጀማሉዲን አልአኒ። ሁሉም ግን የሚያንጸባርቀው ነቢዩን የማስተዋወቅ ስራ፣ የነቢዩ መልእክት የሚያስተዋውቅ፣ ያጋጠማቸውን ችግር በደንብ አድርጎ ለምእምናኑ የሚያቀርብ ሆኖ እናገኘዋለን። በዚህ መልኩ ነው የምናየው መንዙማ ነው።
እስከ ጀነት ውዴታ፣ እስከ ጀነት ውዴታ፣ እስከ ጀነት።
ሽክረን፣ ሽክረን፣ ሽክረን። እናመሰግናለን።
እንጠጣለን።
ይኸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ወደ 124 ሺህ የሚሆኑ ነቢያቶች ተልከዋል። ወደ 330 የሚሆኑ ሩሱሎች መልእክተኞች ተልከዋል። ሁሉም ነቢያቶችና ሩሱሎች ግን ለክልላቸው፣ ለብሔራቸው፣ ለጎሳቸው ብቻ ነበር የሚላኩት። በዛን ጊዜ ደግሞ እንደሚታወቀው population ኑም በጣም ውስን ነበር። ከ1000 ወደ 100፣ ከ100 እስከ 1000 የሚደርሱ ነበር። ስለዚህ ፈጣሪ እንደሚታወቀው እንግዲህ የሰው ልጅ የእሱ ተወካይ አድርጎ ነው በመሬት ላይ የመደበው። የእሱ ተወካይ አድርጎ በመደብ ጊዜ የተከበረ ፍጡር አደረገው። የተከበረ ፍጡር ከመሆኑ በላይ የእሱ ተወካይ አደረገው። ሁሉን ነገር ስያሜዎች እንዲገነዘብ አደረገው። ከዛ ቀጥሎ ሁሉም ፍጥራኖች በሰማይም በመሬት ላይ ያለው ለእሱ አገልጋይ እንዲያደርግ አደረገለት። በቃ አገልጋይ ነው፣ ታዛዥ ነው። ይሄ ባለበት ሁኔታ ላይ ያንን የተሰጠውን ኃላፊነት የፈጣሪ ተወካይ ሆኖ በመሬት ላይ በሚኖርበት ጊዜ የሚያስተምሩ ነቢያቶችና ሩሱሎች ላከለት። ነገ ለምን በዛን ጊዜ በመጨረሻው ዓለም በጥያቄ ሲመጣ መልእክተኞች መጥተው ነበር። አስተምሬሃለሁ ምን መስራት እንዳለበት፣ ፖለቲካም ይሁን በኢኮኖሚም በማህበራዊም ይሁን ፈጣሪ በሚፈልገው ደረጃ መፈጸም እንዳለበት የሰው ልጅ በመሬት ላይ መልእክተኞችና ነቢያቶችን ላከለት። ነገ ምክንያት እንዳይኖር ነው ይሄ ሁሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን መልእክት ከዛ ለየት ይላል። ለምን? ይዞታው ክልላዊና ብሔራዊ ሳይሆን ዓለም አቀፋዊ ይዞታ ያለው ነው። ዓለም አቀፋዊ ይዞታ ያለው ስለሆነ ለዚህ ለዓለም አቀፋዊ የተመደቡት ነቢይ በባህሪያቸውም ሆነ በዛቻቸውም ሆነ በእድገታቸውም ሆነ ለዚህ ለታላቁ ኃላፊነት በቂ የሚሆንበትን ጅብሪልን ለሱ ተንከባካቢ አድርጎ መደበላቸው። ከእርግዝናቸው እስከ ህልፈታቸው ድረስ ጅብሪል 20,400 ጊዜ ነው የወረደው በሰው ልጅ እየተመሰለ እና ልዩ እንክብካቤ ያደርግላቸው ነበር፣ ጥበቃ ያደርግላቸው ነበር። አሁን 40 ዓመት እስከሚሞላቸው ማለት ነቢዩ መሐመድ በ570 ነው የተወለዱት። በ610 እንደ ኤሮፓ አቆጣጠር ነው የሚሄደው። አዋጅ ይመጣል። ይሄ አንብብ የሚል፣ ነቢዩ ነው ማንበብ የማይችል አይሆንም። አንብብ ስላቸው ጅብሪል ነው እንዲያነቡ ያደረጋቸው። ያን ጊዜ እንግዲህ 610 ላይ ማንበብ ጀመሩ። ውስን ሰዎችን ጥሪውን እንዲቀበሉ አደረጉ። እስከ 613 ማለት 3 ዓመት በሚስጥራዊ ነበር ጥሪያቸውን ሲያካሂዱ የነበረው። በ613 ግን ሰበር ዜና መጣ። አንተ መሐመድ ሆይ የተመደብክበትን በ official ጥሪህን አስተላልፍ። ለውጥ አወጁ ማለት ነው። ለውጥ በፖለቲካ፣ ለውጥ በማህበራዊ፣ ለውጥ በ social፣ ለውጥ በእምነት ደረጃ መጡ። ያንን ሲያዙ በአካባቢው የነበሩ ንግስታትም ወይም መሪዎች፣ በአካባቢው የነበረው ህብረተሰብም፣ መዲና መካም ያለው ሁሉ በተቃውሞ ተነሳባቸው። ያን ጊዜ እንግዲህ እምነታቸውን መቀበል መተግበር ትልቅ ወንጀል ሆነ። ወንጀል በመሆኑ ሞት ያስከትላል፣ ቅጣት ያስከትላል፣ መባረርን ያስከትላል፣ ንብረት መውረስን ጭምር እያስከተለ መጣ። አሁን በሳቸው ምክንያት ሰዎች ሲሰቃዩ፣ ሲታሰሩ፣ ሲገደሉ ማየት ለነቢዩ በጣም ከበዳቸው። ስለዚህ ነቢዩ የመጨረሻው ነቢይ ከመሆናቸው አንጻር የሰው ልጅ ከተፈጠረ ጀምሮ እስከነበሩበት ድረስ የነበሩበትን ዘመን የመጪውንም ሁሉንም አሳውቋቸዋል።
በዛን ጊዜ በ615 እንግዲህ ምን ወሰኑ? አንተ መሐመድ ሆይ ይህንን የእምነትን ተቀብለው ለተቸገሩ ሰዎች አማራጭ ጠቁማቸው አሉ። ያን ጊዜ ስለ ሀበሻ ጠቆሙ። ሀበሻ እናንተ ተከታዮች ሆይ እያጋጠማችሁ ያለውን ችግር መፍትሄ እስከምታገኙ ድረስ ወደ አንድ ቦታ ሄዳችሁ አትጠለሉም ያሏቸው። የአንቱ ያላህ ነብይ ፍትህና ሀቅን አጥተን የተቸገርን የት ነው ፍትህና ሀቅን የምናገኘው አሉ። ሂዱ ወደ ሀበሻ አሏቸው። ሀበሻ ከአራቱ መንግስታት አንዷ ነበረች በዙሪያቸው። እዛች ሀገር ምን አለ ሲሉ ፍትሐዊ ሀቀኛ ንጉስ አለ፣ ማንንም የማይበድል፣ በማንም ላይ በደል የማያደርስ፣ ህዝቡን በእናንተ ላይ በደል የማያደርስ የእውነት ምድር ብለው ሰየሟት። የእውነት ምድር ይሄ መለያችን ነው፣ ለማንም ሀገር አልተሰጠም። ያን ጊዜ 12 ወንዶችና አራት ሴቶች በቀጥታ ተንቀሳቅሰው ወደ ሀበሻ መጡ። ከሸዒባ አዱሉስ፣ ከአዱሉስ ኩነባን ብለው ወደ አክሱም መጡ። 2 ወር ከ15 ቀን ቆይታ አደረጉ። ከዛ በኋላ ተመለሱ ወደ መካ። ተመልሰው ለነቢዩ ሪፖርት አደረጉ። እውነት ነው እንዳሉትም ፍትሐዊ ሀቀኛ ንጉስ ያለባት ሀገር ነች አሉ። ተጨማሪ 182 አማኞችን ወደዚህ ላኩ። እንግዲህ ከየመንም የነበረ ወደ 50። አሁን ሀበሻ መጠለያ እንግዲህ ስለ ሀበሻ የተናገሩት በጊዜው ናሁ ኑሮ፣ ናሁም ኑሮ ወለም ኢትዮጵያ ቴሌቪዥን ኑሮ ወይም አልጀዚራ ኑሮ አረብሳት ኑሮ አይደለም። ነገሩ ከፈጣሪ በተጠቆማቸው መሰረት ነው ስለ ሀበሻ የተናገሩት ማለት እንችላለን። ስለዚህ እዚህ ምን ያህል ቆይታ አደረጉ እነኛ ስደተኞች? 16 ዓመት ቆይታ አድርገዋል። 15 ወንዶች አምስት ሴቶች ተወልደው የትውልድ ሰርቲፊኬታቸው ሀበሻ ሆኖ እናገኛለን። 10 ወንዶች አምስት ሴቶች ሙተው ተቀብረዋል እዚህ ወቅሮ ውስጥ፣ ትግራይ ማለት ነው። ያ ቆይታ ምን አስከተለ የሚለውን ስንመጣ እዚህ አንድ የ reserve ኃይል፣ ተጠባባቂ ኃይል ነበር ለነብዩ። ለምን? በነብዩ ላይ ከመካ ቁረይሾች፣ ከመዲና ይሁዶችና ሙናፊቆች ተቃውሞ ተነስቶባቸዋል። ጥሪያቸውንም ለሳቸው ጊዜ 17 አይነት። እናመሰግናለን።
ስኳር።
አይ ግድ የለም። እንግዲህ ለእነኛ ተከታዮች እንክብካቤ መስጠት አጋጣሚ ያ በሚሆንበት ጊዜ ነጃሺ የሚባለው ንጉስ፣ ወይም ነጃሺ ማለት ሀበሻን የገዙ ልዩ መጠሪያቸው ነው። ልክ ኪስራ እንደምንለው፣ ሄራቅል እንደምንለው የሀበሻው ደግሞ ነጃሺ ይባላል። ማን ነበር ይሄ ሰውዬ? ስሙ አስሐማ ቢን አብጀር ይባላል። አስሐማ ማለት አጥያ ማለት ነው። شكرا። አስሐማ ማለት አጥያ ማለት ነው በአረበኛ። ነጃሽ ማለት ደግሞ መሬት ውስጥ የተቀበረውን ፈልፍሎ የሚያወጣ በሳል ብልህ ማለት ነው። በጊዜው ነጃሺ በጣም ሊቃውንት አማኝ አዋቂ ነበር። በተለይ እንትናን በተመለከተ።
ጨዋታ ይዛችሁ እየበላችሁ አይመስለኝም። ብሉ፣ ጠጡ።
በጣም ረጅም ወሬ ያለናት ጥሩ ጨዋታ እያጫወቱ
ደስ ይለኛል።
እና እሱ በዛን ጊዜ በጣም ብሎ ነበር። ኦሪትና ኢንጂል ጋር የወረደውን በሙሉ የሸመደደ ነበር። ለዚህ ብሎ ሂረቅል እሱ ጋር ቀሳዊስቶቹን እየላከ ያሰለጥን ነበረ። ወደ 10 ቀሳዊስቶችን አሰልጥኗል። ስለዚህ ሲሰማ ነጃሺ ስደተኞቹ የመጨረሻው ነቢይ መሐመድ መጣ ሲባል አጣሪ ቡድን 23 የሚሆኑ በ615 ነው ወደ መካ ላከ። ወደ መካ ልኮ ከምን ለማረጋገጥ ፈለገ። ቀጥታ መካ ሂደው ከነቢዩ ጋር ተቀመጡ። ስለሳቸው፣ ስለ መልእክታቸው፣ ስለ ማንነታቸው በቂ መረጃ ያዙ። እንደውም ምዕራፍ ያሲን የሚባለውን አነበቡላቸው፣ ሰለሙ፣ ተመለሱ። ወደዚህ መጥተው ለነጃሺ ሪፖርት አደረጉ። አንደኛ ስደተኞቹ አሉ፣ ሁለተኛ የሄደው delegation 23ቱ አለ። እስልምናውን ይዘው ነው የመጡት። ለዚህ ብሎ እስልምና በስደተኞቹ ብቻ አይደለም ሀበሻ የገባው፣ ከነጃሺ ከተላኩትም ነው ይዞ የመጣው፣ ሀበሾች ማለት ነው። የመካ ቁረይሾች ተጨነቁ በሁኔታው። ለምን? ሊያጠፉት የነበረውን እስልምና ሃይማኖት ጣቢያውን ሀበሻ አስቀመጠ። ያ ደግሞ አስፈሪ ነው። ለዚህ ብለው እቅድ አወጡ። ኮንፈረንስ ተካሄደ። ኮንፈረንሱ ሲካሄድ የመካ አካባቢ ቁረይሽ መሪዎች፣ ጎሳዎች በሙሉ ተሰብስበውበታል። ምን እናርግ ተባለ። ኃይል እንጠቀም። በነጃሺ ላይ ኃይል የማይበገር ነው። በኢኮኖሚም የዳበረ ነው፣ በፖለቲካም የዳበረ ነው፣ በሰራዊትም የዳበረ ነው። በነጃሺ ላይ ኃይል መክፈት ማለት ለአደጋ መጋለጥ ነው የሚለውን ድምዳሜ ላይ ደረሱ።
ስለዚህ ምን ይሻላል አሉና የፖለቲካ አቅጣጫን ቀየሱ፣ ድርድር። ለዚህ ማን ሂዶ ያደራድር ተባለ። እጅግ በጣም ታዋቂው ፖለቲከኛው የዘመኑ ኪሲንጀር የሚባለው አምር ብኑ ልዓስ ተመደበ። Delegation መራ። ስጦታ ተዘጋጀ፣ ቃላት ተዘጋጁ። መካ በጊዜው በቆዳና በወርቅ ምርት የታወቀች ነበረች። ያንን አዘጋጁ። መጥተው ምን ማለት እንዳለባቸው፣ ማን ጋር መገናኘት፣ ለነጃሺ ምን ማለት እንዳለበት ተነገረው። በአጋጣሚ ሳያዩት እንዲነገርና እንዲመልሳቸው ነው። መካ ውስጥ ገመድ ተንጠልጥሏል። በህገ ወጥ ወደ ሰው ሀገር ሄደው ስለ ቁረይሽ መጥፎነት አገናዝቧል ተብሎ መቀጣጫ እንደሆነ ሊሰቀሉ እቅድ ወጥቷል። እዚህ መካ ውስጥ አምር ብን ልዓስ እድሜውን ተሸንፎ አያውቅም። በሄደበት ቦታ አሸናፊ ሆኖ ነው የሚመጣው። Delegation ኑ መጣ፣ ቀሳዊስቶቹን አነጋገረ። ሳያዋቸው እንዲመልሱልን ተባለ። ግን ለነጃሺ በሁለተኛው ቀን ቀረበና አምር ብን ልዓስ እንደዚህ እንደዚህ ያሉ ሽፍቶች ወይም ወረበላዎች ወይም ህገወጦች አገራችን ላይ ብጥብጥ ፈጥረው እርስዎ ጋር መጥተዋል፣ ሳያነጋግሯቸው እንዲመለሱ ተብሎ ተጠይቋል አሉ። ለቀሳዊስቶቹ ዞር አሉና ምን ይመስላችኋል ሲሉ ምን ይመለከተናል? ነገሩ የተከሰተው መካ፣ በቋንቋ እንገናኝ፣ በቀለም እንገናኝ፣ በዘር እንገናኝ፣ ይሰጠውና ይዟቸው ይመለስ ተባለ። ይዞ ቢመለስ አምር ብን ልዓስ ነቢዩ ለውሸት ተጋለጡ ማለት ይቻላል። ያ ፍትሃዊ ያሉት ንጉስ ወይም አማኞችም አያፈሩም። አዎ አድሎ ተከሰተ ማለት ነው። በምንም አይነት አላደርገው ማለት ጥሩልኝና ላነጋግራቸው፣ ለምን እኔ እንደመረጡ፣ ለምን ወደ እኔ እንደመጡ ጥሩልኝ አለ። ተጠሩ። አሁን ነጃሺ ዳኛ ነው፣ አምር ብን ልዓስ ከሳሽ፣ ጃዕፈር የስደተኞቹ ተወካይ ተከላካይ፣ ቀሳዊስቶቹ ታዛቢዎች ናቸው። መድረኩ ተከፈተ። የሃይማኖት ጉዳይ ነው። መጽሐፍ ቅዱስ መጣ። ያ ሁሉ ከተነበበ ጃዕፈር ካቀረበ በኋላ ነጃሺ ዘወር ብሎ ለቀሳዊስቶቹ አሁን የተነገረን እስኪ ሙሳ ከኔ በኋላ በአህያ የሚሄድ ነብይ ይመጣል ያለው ስለ ኢሳ አይደለም? ኢሳ ደግሞ ከኔ በኋላ በግመል የሚሄድ ነብይ ይመጣል ያለው ስለ ሙሐመድ አይደለም አላቸው። ስለዚህ ትክክለኛው ነብይ ነው አለ። አልሰጥም አለ። ያን ጊዜ ውሳኔ ሰጠ። እነኛ ውሳኔዎች ናቸው አሁን የዓለም አቀፋዊ ደንቦች መሰረት የጣሉት። አንደኛ ተጠርጣሪ ወንጀለኛ ባለም ማስረጃ እስካልቀረበበት ድረስ፣ ሁለተኛ የፖለቲካ ጥገኝነት፣ ሶስተኛ የስደተኞች መብት ማስከበር፣ አራተኛ የሃይማኖት ክርክር፣ አምስተኛ የሃይማኖት ነጻነት። ምክንያቱም ውሳኔው ሊመጣ ነው። የነጃሺ ውሳኔ እንደ ንጉስ የሴቶች መብት ማስከበር፣ ሴቶችም አሉ አራት ሴቶች ብለናል። ከዛ በኋላ ውሳኔውን ሰጠ። ውሳኔው ምን ነበረ? እናንተ ስደተኞች ወይ እኔም መርጣችሁ የመጣችሁ መጠለያ ይደረግላችኋል፣ ምግብ ይሟላላችኋል፣ እምነታችሁን በነጻ ታካሂዳላችሁ። እናንተን የደፈረ በ4 ድርሃም ይቀጣል አለ። 16 ዓመት ቆይታ ሲያደርጉ አንዳቸውም አልተደፈሩም። ስለዚህ ነጃሺ እንደ አቋም በወሰደው የዓለም አቀፋዊ ዛሬ በ21ኛው ክፍለ ዘመን የተባበሩት መንግስታት ያልቻለውን እሱ ከ1440 ዓመት በፊት ደግሞ ከዛ በኋላ ወርቅ አምጥቶለታል ብያለሁ። የጋራ ያህል ወርቅ ብሰጠኝም እኒህን ስደተኞች አልሰጥም አለ። ወርቅን ይዘህ ተመለስ አለው። ሙስና መዋጋት ማለት ነው። የዓለም ትልቁ በሽታ በአሁኑ ጊዜ ትሪሊዮን ዶላር። ይህ ሁሉ ውሳኔ በማን መጣ? በነጃሺ ውሳኔ። እናንተ ሹሞች ናችሁ፣ በአገሬ ሹሞች ናችሁ፣ አዛዦች ቃላት ነች የምትጻፈው በአረበኛም ሹሞች ናችሁ ማለት አዛዦች፣ ፈላጮች፣ ቆራጮች ናችሁ። ማንም አይደፍራችሁም ነው። ስለዚህ የሰብአዊ መብት ማስከበር ራሱ በነጃሺ የጀመረ ነው። በቃ ይሄን ነው እንግዲህ መሰረት ሀሳብ። ሌላው አሁንም የነጃሺ ሚና በእስልምና አሁን 2 ቢሊየን ሙስሊም በዓለም የጋብቻ ስነ ስርዓት የሚፈጸመው በእስልምና መርሆ ነጃሺ ባስቀመጠው መርሆ መሰረት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻ ላይ በውክልና ጋብቻ እንዲፈጽሙላቸው ጠየቁት ለረምላ ቢንት አቢ ሱፊያን። እሱ ያንን ተቀብሎ የሴትዮዋ ባሏ የሞተባትን 4 ወር ከ10 ቀን ማለፍ ማረጋገጥ፣ ጥሎሽ መክፈል፣ ምስክር መኖር፣ ወኪል መኖር፣ ግብዣ ማድረግ፣ ይሄ በሙሉ በነጃሺ የጀመረ ነው። ስለዚህ ነጃሺ ይሄ 2 ቢሊዮን ሙስሊም በዓለም የእስልምና ጋብቻ የሚፈጸመው በነጃሺ በመሰረተው ለነጃሺ ክብር ሲሉና መስለሙ ማረጋገጥ ፈልገው ነው ነቢዩ። እንግዲህ ይሄን ይመስላል። ስለዚህ እስልምናው ለኢትዮጵያ ባዕድ አይደለም። ይቺ የ3 ዓመት የ5,000 ታሪክ ባለቤት በሁሉም ሃይማኖት አቅጣጫ ድረስ ትልቅ ቦታ ያላት ናት ማለት ነው።
በጣም በጣም ሰፋ አድርገው ነው እንግዲህ ዛሬ ያጫወቱን ፕሮፌሰር፣ በጣም ደስ ብሎናል።
ታሪካችን ዋናው ጥያቄ እዚህ ላይ ይሄንን ክብር ታሪካችን ዓለም 2 ቢሊዮን የሚያከብረውን በቱሪዝም በኢንቨስትመንት እንዴት እንጠቀምበት?
አዎ።
ይሄ ነው ዋናው ጥያቄ። እዚህ ላይ ነው መሰራት ያለበት።
ቅርስና ታሪኩ ተሰብስቦ እንዲታወቅም እንዲተረጎምም እንዲዘገብም አልተደረገም። ትልቁ ድክመታችን እኛ ኢትዮጵያውያን ይሄን ነው። ይሄ ብቻ በቂያችን ነው። እኛ በዓለም ያለውን ቱሪስት በሙሉ መሳብ እንችላለን። በየትኛውም ቦታ ቱርክ ስትሄጂ፣ ኢንዶኔዥያ ስትሄጂ ሀበሻ ነኝ ካልሽ እግርሽ ላይ ወድቆ እንደዚህ ተቅፎ በቃ ቤቴ ግባልኝ፣ ከዚህ ከጸጉራችን እየቆረጡ ይወስዳሉ ለትሩፋት። ግን ክብራችንን አልተጠቀምንበትም።
እውነት ነው፣ ልክ ነው። በእርሶ እይታ ግን ፕሮፌሰር፣ እንደው እኔ መጨረሻ ላይ ማሳረጊያ ልግባና በእርሶ እይታ በዓሉ በደንብ ባህሉን ጠብቆ አሁን ላይ ይከበራል? የድሮውን ባህል ይዘቱን ጠብቆ በደንብ እየተከበረ ነው ያለው? ከድሮ ጋር ሲያነጻጽሩት?
እየተከበረ ነው ያለው። ዘመን አይሽረውም፣ አይለውጠውም። ምክንያቱም መንፈሳዊ ጋር የተያያዘ ነው፣ መንፈስ ጋር። ዋናው ግን ገጠር ላይ በሰፊው ይከበር ነበረ። ገጠር ላይ 2 ቀን 3 ቀን ሁሉም እየተሰባሰበ እየጨፈረ ያከብረው ነበር። ከተሜው የተወሰነ የሰዓት አክብሮት በየቤቱ ያው ለ formality ያህል ያከባበራል። የእኛ በዓል አከባበር በዚህ በኢድ በአረፋ ሆነ ብዙ የሚንጸባረቀው ገጠር ላይ ነው። ያና የገጠር ሊቃውንቶች ትልቅ መሰረት አስቀምጠውለታል። ምክንያቱም የእስልምና ታሪክንም ሆነ የነቢዩን ታሪክ ለማሳወቅ የአንድ ቀን ጊዜ አይበቃቸውም ነበር፣ ሚዲያም አልነበራቸውም። ስለዚህ ህዝቡን በማሰባሰብ በተለያየ ቦታዎች ያስተላለፉበት የነበረው ያ ነው። አሁን ግን ምናልባት የሚዲያው ተሳትፎ በአጭር ጊዜ ሁሉም ግንዛቤ እንዲያደርግ የሚያደርጉት ስላለ የመረዳቱ የማስተላለፉ ሁኔታ ጊዜ ሊቆጥብ ይችላል ማለት ነው። ይሄ ነው ልዩነቱ።
እንቀጥላለን።
እኔም አመሰግናለሁ ስላደረጋችሁ ግብዣ፣ በጣም ትልቅ ከበሬታ አለኝ። ይልመድባችሁ፣ ቀጥሉበት እላለሁ በዓላት በመጣ ቁጥር። Thank you.